ፍቅረኛሞች አይደላችሁም እንዴ?
ፍቅረኛሞች ነን፣ ግን እሱን ከሌላ ሴት ጋር በደንብ አየሁት ማለት በተደጋጋሚ።
ስርዓትሽን ያዢ፣ ከኤፋ ራቂ በቃ።
አይደለሽ አንተ ቤዚ በሌላ ስራ እየሰራሽ ነው።
የምታስንቀኝ በእናትህ።
ቤዛ ምን አይነት ስራ ነው የምትሰሪው?
ከመሀላችን
እንዴ አሁንም ልመቻት ነው? ልትደባደቢ ነው እንዴ መጣሽ?
እኮ ነይ ነይ እና እኔና አንቺ እናውራ።
ተረጋጊ እንጂ ቤት።
ኤፋ እያስመታኝ ነው እኮ፣ እኔን አዋሪኝ። እሺ ነይ።
እንዴ ልትደባደቡ ነው እንዴ? አንቺ የሰውን ልጅ ልመች ነው እንዴ መጣሽው? ኧረ ኧረ ረፊ እንዴ በእግዚአብሔር ረፊ፣ አንቺ እኔን አታከብሪም እንዴ?
እኮ እሺ አክብሬማ።
እኮ ዝም በይ። አንቺ ሰውን ልትደበድቢ ነው እንዴ መጣሽው? እየዋሸሽኝ ከሆነ ሌላ ችግር ይፈጠራል። እውነት ስነግርሽ።
ኤፋ ምንም ያወሸሁት ነገር የለም።
አንቺ ደብሮ ክብር ማይኖርሽ እንዴ እኮ ስነ ስርዓት ይኖርሻ። በቃ
ችግር ውስጥ እያስገባች ነው። ልንገርህ፣
ዝም እያልኩሽ ነው። በቃ እኔ ጋር ችግር የምገባው ቤቲ።
እናንተ ደግሞ ችግር ውስጥ ስትገባ ቆሜ ማየት አልፈልግም።
ሲጀመር ነይ ነይ ልንገርሽ፣ ይኸውልሽ አንደኛ ነገር ልንገርሽ፣ በመጀመሪያ ደረጃ ልጅቷ እየጎዳችክ ነው ለሚለው አማርኛ ማለት ነው።
አዎ እየጎዳችክ እሺ
ስሚኝ እንጂ ስሚኝ፣ ይኸውልሽ ከአንቺ በለጠ ህይወቴን ማንም ሰው አልጎዳውም። የጎዳሽኝ ስሚኝ እንዴ ስሚኝ፣ የተጎዳሁት ነው እንዴ? የተጎዳሁት ነው ያለው እንዴ? አልጎዳሁክም አትበይኝ። የተጎዳሁት እኮ እኔ ነኝ አይደል? So ህይወቴን የጎዳሽው አንቺ ነሽ። ከአንቺ በላይም የጎዳኝም ሰው የለም። ሰላም ሰላም ቤተሰቦች እንዴት ናችሁ? የኔ ውድ family ዎች በያላችሁበት ሰላማችሁ ብዝት ይበልኝ። እንግዲህ ቤተሰቦች ዛሬ ወደ እናንተ ተመልሼላችሁ መጥቻለሁ። እንግዲህ ትንሽ ያላሰብኩት ነገር ተፈጥሯል። እንግዲህ ካላዛር ጋር እንደዚህ ግብ ግብ፣ አሁን ደግሞ ከዚህ ልጅ ጋር ጭራሽ ከማላውቀው ልጅ ጋር ደግሞ እየተጣላው ነውና እኔ ደግሞ ከማንም ሰው ጋር ከአሁን በኋላ መጣላትም አልፈልግም። በፍቅር እንጂ ተጣልቼ መኖር አልፈልግም ከማንኛውም ሰው ጋርና ቤተሰቦች አሁን ደግሞ እየተጣላው ነው። So already የተፈጠረው ነገር ተፈጥሯል። እዛች ጋር ማንም ጥፋተኛ ሊሆን ይችላል፣ እኔ ጥፋተኛ ሊሆን ይችላል፣ ማናችንም ጥፋተኛ ልንሆን እንችላለን። የተፈጠረው ግን ተፈጥሯል። ከአሁን በኋላ ግን ከማንም ጋር መጣላት ስለሌለብኝ እና ውድ family ዎች ዛሬ ወደ እናንተ ለአንድ ነገር መጥቼላችኋለሁ። ነገሩን ማስተካከል ስላለብኝ፣ ነገሩን fix ማድረግ ስላለብኝ ወደ እናንተ ተመልሼላችሁ መጥቻለሁ። ቤቲን ጠርቻታለሁ። ትናንት ያው ባለፈው ዕለት ቤቲን ለቂያት ነው የሄድኩት። ያለመግባባት ነገር ተፈጥሮ ነበረ እና ዛሬ ጠርቻታለሁ። ትመጣና ያለው ነገር ታስረዳኛለች። ልጁ ማን እንደሆነ፣ እኔ ላይም እንደዛ እየጮኸ ለምን እንደነበረ ምናምን ነገር ሁሉም ነገር መታ ታስረዳኛለች። እና ውድ family ዎች እንግዲህ አንዳንድም comment ም እያየው ነበር፣ ፊሽ ምናምን ፍቅረኛዋ ነው ምናምን አንድ ነገር። እኔ ምንም አውቀው ነገር የለም። ሲጀመር ልጁንም አላውቀውም ከና አላውቀውም። እሷም ከዚህ በፊት ከልጁ ጋር ምን ይኑራት ምናምን አንድ ነገር ምንም አውቀው ነገር የለም። ለእኔ ልጁ አዲስ ነውና እንግዲህ የተፈጠረው ነገር ሁሉም ነገር እንዳያችሁት ነው። ከማንኛውም ሰው ጋር መጣላት አልፈልግም። ከማንኛውም ሰው ጋር መጣላት አልፈልግም። ሰላሜን ነው የምፈልገው። ካሁን በኋላ ሰላሜን አግኝቼ በስነ ስርዓት ህይወቴን ነው መኖር የምፈልገው። ማንንም መንካትም አልፈልግም። ማንም ሰውም ደግሞ እንዲነካኝ አልፈልግም። ሰው ደግሞ ሳልነካው ሲነካኝ አልወድም። በባህሪ መንካት አልፈልግም። ግን ሰው ራሱ ደርሶ ከሆነ የሚነካኝ ያ ሰውን መተው አልፈልግም፣ እውነቱን ስነግራችሁ። ምክንያቱም ሳልነካው ነው የነካኝ። ነክቼው ቢሆን እኔ ጥፋተኛ ብሆን እሺ። ግን ፊሽ ትናንትና እያደረገ የነበረው እኔና ቤቲ አንድ ላይ ነበርን። So መጣ፣ በስነ ስርዓት ማውራት እየቻለ ሌላ ከኔ ጋር ግብ ግብ መፍጠር ፈለገ። ማን ነው ወይም አስረዳኝ ነበር እያልኩት የነበረው በሰዓቱ። ሌላ ነገር ሳይፈጠር ማንነትህን ንገረኝና በስነ ስርዓት አስረዳኝ ማን እንደሆንክ ነበር እያልኩት የነበረው። እሱ ግን ማን እንደሆነ ሊያስረዳኝ አልፈለገም። የሆነ ሰዓት ላይ መጨረሻ ላይ ነኝ ፍቅረኛዋ ነኝ ያለኝ እና እሷ ደግሞ ፍቅረኛሽ ነው ወይ ብዬ ስጠይቃት እሷ መልስ ልትመለስ አልቻለችም። እስቲ ዛሬ ሁሉም ነገር እውነታውን የምንሰማበት ሰዓት ይሆናል። እንድትዋሸኝ አልፈልግም። ድጋሚ እሷን ማግኘት ስለማልፈልግ፣ ከዋሸችኝ ድጋሚ እሷን ማግኘት ስለማልፈልግ ዛሬ ቁርጤን አውቄ መሄድ ስለሆነ ፍላጎቴም እንደዛ ስለሆነ የመጣሁትም ለዛ ምክንያት ስለሆነ ደውዬላታለሁ። እንዳልኳችሁ ትመጣለች። ያለው ነገር በስነ ስርዓት እንድታወራኝ እፈልጋለሁ። በቃ የተፈጠረው ነገር ሁሉም ነገር ተፈጥሯል። ስለዚህ ሁሉም ነገር እውነታውን ምን ምን እንዳላቸው ከልጁ ጋር፣ ልጁ መቼም ያለ ምንም ምክንያት እንደዛ ያዙኝ ልቀቁኝ አይልም። የሆነ ምክንያት ይኖረዋል፣ የራሱ ምክንያት ይኖረዋል። ወይም ደግሞ ዝም ብሎ እኔ ጋር አልመጣም፣ እሷ ጋርም አልመጣም። So ልጁ የራሱ የሆነ እውነት አለው። ያ እውነት ደግሞ እኔ ጋር መድረስ አለበት። ምክንያቱም እኔ አሁን ላይ ከቤቲ ጋር ስለሆንኩኝ መድረስ አለበት፣ እውነታውን እኔ ጋር መድረስ አለበት። እና ውድ family ዎች እንግዲህ ጠርቻታለሁ። ዛሬ እውነታውን ምናውቅ ይሆናል። ስለ ሁሉም ነገር እውነታው ምናውቅ ይሆናል። ልጁን ምንም አላደርገውም፣ ግን እሱ ያው ዝቶብኝ ነው የሄደው። Already መዛቱ ይዛት ማንም ሰው ዝቶ ነው የቀረው እና ማንም ሰው ቢዝትብኝ ችግር የለውም። ግን ያው በእሷ የመጣ ነው ማንም ሰው አፉን እንዲከፍትብኝም ወይም ደግሞ እንዲመታኝም ሆነ እንዲሰድበኝም አልፈልግም። በእሷ የመጣ እና ውድ family ዎች እንግዲህ ያው አሁን ላይ እኔ በጣም ሁሉም ነገር የሰለቸኝ ሰው ነኝ። ድብድብም መጣላትም የሆነ ነገር ምናምንም የሰለቸኝ ሰው ነኝ እና ምናልባት እሱ ለዚህ ነገር አዲስ ከሆነ አላቅም፣ እንደዚህ እያደረገው ያለው ነገር አዲስ ሆኖበት ከሆነ አላቅም። እኔ ግን ከብዙ ሰው ጋርም ተጣልቼ አውቃለሁ። ምንም ጥል ለሰው ልጅ ምንም አይጠቅም ነገር ነውና ምናልባት እሱ ጥል የሚፈልግ ከሆነ እኔ ችግር የለብኝም፣ የጥል ችግር የለብኝም። ግን አሁንም ይሄ ቪዲዮ እያየው ከሆነ ምን ነገር ጥል ለሰው ልጅ ምንም አስፈላጊ ነገር አይደለም። እኔ ፈርቼ ወይም ደግሞ ይሄን ነገር ምናምን ነገር አለ እንደዚህ እያልኩ ያለሁት ማንንም አልፈራም ከፈጣሪ ውጪ። ግን እየነገርኩ ያለሁት በቃ ዛሬ እውነታውን እሰማለሁ። እውነታውን አይቼ እውነታውን ተንተርሼ ነው የሚሄደው። አንተ ስላልከኝም ወይም ደግሞ ከሷ ራቅ ስላልከኝም አልርቅም። እውነታው የሚያስርቀኝ ከሆነ እርቃለሁ፣ ማያስርቀኝ ከሆነ አልርቅም። አሁንም እውነቱ ስነግርህ ማለት ነውና አፍህን እንደመጣልህ ባትከፍትና አፍህን እንደመጣልህ እንትን ባትል አሪፍ ነው። አንዳንዴ ለሚያልፍ ቀን የማያልፍ ንግግር አትናገሩ ይባላልና ለአንደበትህ ተጠንቅቀህ አውራ። ስታወራ ዝም ብለህ እንደመጣልህ አፍህን አትክፈት፣ በመጀመሪያ ደረጃ ማለት ነው። እኔ አፌን መክፈት አቅቶኝ አይደለም፣ ወይም ደግሞ እንዳንተ ዝቶ መሄድ አላቃተኝም። ግን ይሄ ነገር ስላሳለፍኩት በቃ ዛሬ ላይ ስለደከመኝና ነገሮችን በሰላም እና በፍቅር መሄድ ስለምፈልግ ነው። ዛሬ ላይም በትህትና እያወራሁት ያለሁት። ይህን ቪዲዮ እያየው ከሆነ፣ ፊሽ የምትባለው ልጅ እያየው ከሆነ በቃ ስነ ስርዓት ያዝ። እኔን አታውቀኝም፣ አንተንም አላውቅህም። ስለዚህ ስነ ስርዓት ከሆነ ስነ ስርዓት ያዝ። ስነ ስርዓት ማትይዝ ከሆነ ሌላ ነገር ውስጥ እንገባለን። እኔ ደግሞ ለሌላ ነገር ውስጥ መግባት አልፈልግም። ግን ወደ ሌላ ነገር ውስጥ እንድገባ የምትገፋፋኝ ከሆነ ችግር የለብኝም፣ እገባለሁ። እኔ አንደኛ ነገር አልፈልግም፣ ጥል አልፈልግም። ግን አንተ ጥል ፈልግ ከሆነ ችግር የለብኝም። ጥል እንዴት እንደሆነ አሳያለሁ። የዛኔም ማንነቴን አታውቅም ተው እያልኩ ነበር። ዝም ብለህ ነበር እየመጣ ከቀይ ፍንዳክ የነበረው፣ ተው እያልኩ ነበርና አሁንም እየነገርኩ ነው። ስነ ስርዓት ከያዝክ ስነ ስርዓት ያዝ። ማትይዝ ከሆነ እንዴት ስነ ስርዓት እንዴት እንደምትይዝ አሳያለሁ። እና ውድ family ዎች እንግዲህ ቤተሰቦች ያለው ነገር ይህን ይመስላል። ዛሬ ደግሞ ስለ ሁሉም እውነታውን እንዳልኳችሁ ቅድም አብረን የምናየው ይሆናል። እንግዲህ ቤተሰቦች ትንሽ ግራ የሚያጋባ ሁኔታ ውስጥ ነው አሁን ላይ ያለሁት ሲሆን ያለ ይሄ ነገር አስደንግጦኝ ምናምን አይደለም፣ ግን ማንም ሰው ደግሞ እንዲዋሸኝም ሆነ ምንም እንዲለኝ ስለማልፈልግ ነው። እንዴት ነሽ?
እንዴት ነህ?
ደህና ነሽ?
ደህና ነህ?
አለሁልሽ። ዛሬ የጠራሁሽ ለአንድ ነገር ነው። ቤቲ፣ የተፈጠረው ነገር ያው ተፈጥሯል። አንቺ አዲስ አይደለሽም አልነግርሽም እና ዛሬ ግን ሁሉም ነገር እንድትነግሪኝ እፈልጋለሁ። እውነታውን እንድትነግሪኝ እፈልጋለሁ። ልጁ ማን እንደሆነ እና ደግሞ ስለ ልጁ ለምን እንዳልነገርሽኝ፣ ፍቅረኛዬ ናትም እያለ ነበር እና ፍቅረኛም እንዲያሽም አልነገርሽኝም። ለምንድን ነው ይሄ ሁሉ ነገር ያልነገርሽኝ? እውነታውን እንድትነግሪኝ እፈልጋለሁ። እውነታውን ማትነግሪኝ ከሆነ አሁኑኑ መሄድ ትችያለሽ። ድጋሚ እንድትዋሽኝ አልፈልግም።
አልዋሸሁም እኮ ኤፋ፣ መጀመሪያ
መጀመሪያማ ስለዋሸሽኝ ነው ከሰው ጋር የተጣላሁት ነው አይደለም?
ይቅርታ ይቅርታ ልልህ ነው የመጣሁት።
No፣ ስለ አንቺ ይቅርታ አሁን አያስፈልገኝም። እኔ ይቅርታ እንድትይኝ አይደለም የጠራሁሽ፣ እውነታውን እንድትነግሪኝ ነው የፈለኩት። አንቺ ይቅርታ በኋላ ቢደርስ ነገር ነው። ስለዚህ እውነታውን ንገሪኝ።
እሺ እነግርሃለሁ።
እኮ ንገሪኝ፣ አሁኑኑ ንገሪኝ ሳትዋሺ። ፍቅረኛሽ ነው ወይ ልጁ? ለምን እስከ ዛሬ አልነገርሽኝም? ሁሉም ነገር ዛሬ እንድታብራሪልኝ እፈልጋለሁ፣ ስለ ሁሉም ነገር።
እሺ ኤፋ፣ ይኸውልህ መጀመሪያ በእኔ እናንተ መሀል ብዙ ርቀቶች ተፈጥሯል።
እሱማ አውቃለሁ። አይ ስለማውቀው ነገር አትንገሪኝ።
አዎ እኮ እሺ። ከዛ ደግሞ እኔም ጋር አንተም ጋር ደግሞ ሰው ነበረ መሀል ላይ አይደለ?
አዎ እሺ።
ሰው እያለ ነው የተገናኘ ነው።
Okay እሺ።
ከዛ ቤዛ ነበረች እና ደግሞ
Okay፣ ልጁ ፍቅረኛሽ ነበር ማለት ነው?
ነበረ።
ማለት ነበረ።
ነበረ።
አይ ነበረና እንትን ይለያል ነበረ ሲሆን አሁን አይደለም ወይ?
አዎ አይደለም።
ባይሆን ፍቅረኛሽ ባይሆን ኖሮ ነው ወይ መቶ እኔ ላይ ሲጮህ ነበር
እኮ እሱ እንትን ስለማይል ነው።
ምን ስለማይል ነው?
ኤፋኒ አሁን እዚህ ጋር መናገር የማልፈልገው ነገር አለ።
No፣ መናገር የማልፈልገው አንዳት እኔ ሁሉም ነገር እንድትናገር ነው የምፈልገው። ይኸውልሽ አንደኛ ነገር በአንቺ የመጣ ከልጁ ጋር እየተጣላ ነው። ሁለተኛ ነገር ደግሞ ማለት ነው ማንም ሰው እንዲዝትብኝም ሆነ አፉን እንዲከፍትብኝ አልፈልግም። ስለማያገኝ ልጁ ማለት ነው። So ልጁ ደግሞ በጣም አፉን እየከፈተ ነበር። ይህ ሁሉ እየሆነ ያለው ደግሞ በአንቺ ምክንያት ነው። ልጁ እኔን አያውቀኝም፣ አንቺን ነው የሚያውቅሽ። ስለዚህ ዛሬ ሁሉም ነገር እንድትነግሪኝ ነው የጠራሁሽ እንጂ ሌላ ነገር እንድታወሪ ወይም ደግሞ መናገር አልፈልግም እንድትይ አልፈልግም። በመጀመሪያ ደረጃ ማለት ነው
እኮ። እሺ
እኮ መናገር የፈለግሽው ነገር ዛሬ ሁሉም ነገር ተናገሪ።
እሺ እነግርሃለሁ።
እኮ ንገሪ፣ እየሰማሁሽ
እኮ በቃ እሺ። ልጁ አዎ ፍቅረኛ ነበር። እኔ አፈቅረው ነበረ። በቃ አፍቅሬው ነው የሄድኩት እሱ ግን ደግሞ በመሀል እኔ ሳበናት
ማለት ለብሮ መናገር አልፈለግሽም።
እሱም የማያውቀው ነገር አለ። ለዛ እኮ ነው
እኮ አዲ መናገር ያለሽ። እሱ የማያውቀው ነገር ካለ ይወቀው። ዛሬ የሰማሽኝ ነው። እሱ የማያውቀው ነገር ካለ ይወቀው
እኮ። እሺ በቃ እሺ። እኔ አሁን በመሀል ልሄድ ነው ምናምን ያልኩት ሌላ ከተማ ልኖር ነው ምናምን ብዬው ነበር ወደ አንተ የመጣሁት።
ለምን እኮ ለምን ነው እሱን ዋሽተሽ ነው የመጣሽው?
ከሌላ ሴት ጋር ግንኙነት አለው እሱ።
ከሌላ ሴት ጋር?
አዎ፣ በተደጋጋሚ።
ፍቅረኛሞች አይደላችሁም እንዴ?
ፍቅረኛሞች ነን፣ ግን እሱን ከሌላ ሴት ጋር በደንብ አየሁት ማለት በተደጋጋሚ። ከዛ ያው ለእሱም መንገርም አልፈለኩም እና ቦታ መቀየር እንደምፈልግ ነግሬው ከህይወቱ መውጣት ነበር የፈለኩት። ገባ? ይሄንን እሱ ከአንተ እኩል ነው የሚያውቀው፣ ከሌላ ሴት ጋር እንደማየው እሱ የሚያውቀው ነገር የለም። እና ለዛ ነው እንጂ እኔ ከሱ ጋር ያለኝን ነገር አሬ ምንም የሚያስዋሸኝ ነገር የለም። ከሱ ጋር ያለኝን ነገር እኔ ጨርሼ ነው የመጣሁት እዚህ ጋር። እሱ ነው ስለማያውቅ ይሄንን እሱ ነው እንትን ያለው እንጂ እኔ ምንም ነገር ጨርሼ ነው የመጣሁት።
እና ለምን አልነገርሽም? እውነታውን ለምን መንገር ፈራሽ? እያየሽው ከሆነ በቃ already እንደዚህ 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 አይቻለሁ ከአንተ መራቅ እፈልጋለሁ ብለሽ ለምን እውነታውን አልነገርሽም?
ቦታው ላይ ስትሆን እኮ ይከብዳል። ይፋ እንደዚህ አሁን
ምንም የሚከብድ ነገር የለም። እውነት ከያዝሽ ምንም የሚከብድ ነገር የለም። አንቺ ጋር እውነት ካለ ምንም ነገር የሚከብድ ነገር የለም።
እሺ እኔ ማለት እሱ አስቤ ነው በቃ ማለት እንዴት ነው እኔ አላውቅም። ብቻ በቃ ራሴን ማግለል ስለፈለኩኝ ነው። ወይ እኔ ልሆን እችላለሁ መሀል ላይ የገባሁት እኔ አፈቅርሃለሁ ብዬ ስለሄድኩኝ እሱ ጋር መሀል ላይ ገብቼ ሊሆን ይችላል። ብዙ ነገር ነው ብቻ ሳስብ የነበረው። So በቃ ሴት ነኝ፣ ብልሃትን ተጠቅመህ ነው መውጣት ያለብን ከእንደዚህ አይነት
ነገር። አንቺ በጣም ብልሃተኛ ነሽ።
ምን ላድርግ? እሺ እዛ ጋር ፊት ለፊት ተናግሬው ምንትን ማለት ነበረብኝ።
አዎ እውነታውን መናገር ነበረብሽ እኮ እንጂ እሱም ትናንትና መጥቶ እኔ ላይ አፉን አይከፍትም ነበር
እኮ። አሁን እኮ ዞሮ ዞሮ ያው እያየሁ ነው። አሁን ያየዋል ማወቁ አይቀርም በቃ እንጂ እኔም ከሱ ጋር ምንም ነገር የለኝም። ጨርሼ ነው የመጣሁት በቃ።
እኔ በአንቺ የመጣ ምንም ነገር ውስጥ መግባት አልፈለግም። ከማንኛውም ሰው ጋር ደግሞ መጣላትም አልፈለግም። እየዋሸሽኝ ከሆነ ሌላ ችግር ይፈጠራል። እውነቱ ስነግርሽ
ይፋ ምንም ያዋሸሁት ነገር የለም። በቃ እውነቱን ነው የነገርኩህ። አሁን
ቆይ ዛሬም አለሽ? ምንድን ነው የምትሰሪው?
አንቺ ምን ሆነሽ?
ምን ሆንኩኝ? እኔ ምን ሆንኩኝ? አሃ ግዴታ መጠራት አለብኝ ማለት ነው እንደሷ።
እንዴ ምን ሆነሽ ነው? እኛ እኮ ቀጠሮ እኮ ቀጠሮ ሁለታችን።
ከእሱ ጎን ምንድን ነው የምትሰሪው? ዛሬም አለሽ? የምን ቀጠሮ እና እኔ ስለ እናንተ ቀጠሮ ይመለከተኛል
ማለት የምን ቀጠሮ? እንዴ? ምንድን ነው?
ምንም አያስቅም።
ምን ሆነሽ ነው? አይ ምን ፈልገሽ ነው የመጣሽው?
እኔ ምንም አልፈለግኩም። ባይሆን አንቺ ልጠይቅሽ፣ ምን ፈልገሽ ነው ይፋ ጋር የመጣሽ?
እንዴ ምን አገባሽ? እኔ እና እሱ እያወራን ነው።
እንዴት አያገባኝም?
እንዴት ምንድን ነው
ቤዛ ማን ጠርቶሽ ነው የመጣሽው?
አያገባሽም።
ማንም አልጠራኝም። በራሴ ፍላጎት መጣሁ አንተን ማግኘት ስለፈለግኩኝ።
እንዴ እሱ ሳይፈልግ ነው እንዴ አንቺ የምታገኘው?
እሱን አንቺን
እኮ ማግኘት የፈለገው ነው እያገኘ
አንቺን አይመለከትሽም። ይኸውልሽ ላስጠነቅቅሽ፣ ለአንዴና ለመጨረሻ ጊዜ ላስጠነቅቅሽ። በፊት እየለመንኩሽ ነበር ልመና አልሆነልሽም።
እኮ አሁን እያስፈራራሽ
አሁን በኋላ እሱ አጠገብ እንድትገኝ አልፈልግም።
ስለማልሰማሽ እኮ ስለማልሰማሽ
በአንቺ ምክንያት ደግሞ ችግር ውስጥ እንድገባ አልፈልግም። በአንቺ ምክንያት ችግር ውስጥ እንድገባ አልፈልግም።
ስለማልሰማሽ አልሰማሽም።
ትሰማያለሽ። ወደሽ
አውሪ፣ ችግር የለውም ግን አላዳምጥሽም። እሺ
አሁን በኋላ እሱ ጎን እንድትገኝ አልፈልግም።
ቤዛ ባንተ
እሱ እኮ ያንቺ ሀሳብ ነው እኮ እሱ ያንቺ ሀሳብ ነው።
የኔ ይሁን የኔ አይመለከትሽም።
ቤዛ ይኸውልሽ በመጀመሪያ ተረጋግተሽ አውሪ።
ተረጋግቼ እኮ ነው እያናገርኳት ያለው።
አይ ገና በመምጣትሽ በነገር አትናች።
በጣም ስለተናደድኩኝ ነው። እዚህ ጋር ራሴን አረጋግቼ ነው እያናገርኩሽ ያለው።
እስኪ ሳትረጋጊ እንዴት ነሽ? ምንም እኮ ያልኩሽ ነገር የለም አይደል?
ቤዛ ምንድን ነው? ተረጋጊና አውሪያት።
ተረጋግቼ እኮ ነው እያናገርኩሽ ያለሁት ቤት።
ኧረ በእናትሽ እንዲህ ነው እንዴ መረጋጋት? ምን ሆነሽ ነው? ምንም እኮ ሲጀመር አንቺ ነሽ እየመጣሽ ያለሽ፣ የበጠበጥሽ ነው።
ነግሬሻለሁ። ከይፋ ራቂ።
አርቅም።
ሲጀመር ክፍተታችን አይተሽ ነው እሱን ለመጠቀም የመጣሽው።
እሱ ያንቺ ሀሳብ ነው አልኩሽ እኮ፣ አንቺ መስሎሽ ነው።
ይኸውልሽ ልንገርሽ፣ ሁለተኛ የእሱ አጠገብ እንድትገኝ አልፈልግም። በቃ አልፈቅድልሽም።
እኮ አልሰማሽም።
ውጪ ከህይወታችን ውጪ።
አልሰማሽም። አልሰማሽም።
ማን ገብተሻል።
ህይወታችሁ ውስጥም አልገባሁም።
ውጪ በቃ። ማን የጠራሽ?
እሱ ያንቺ ሀሳብ ነው አልኩሽ እኮ።
ውጪ።
ምን አድርጊ ነው የምትይኝ?
ስርዓትሽን ይዘሽ ውጪ።
ተረጋግታችሁ እኮ ካላወራችሁ ደግሞ ሂዱ።
እኔ ምን አደረኳት? እኔ እኮ ምንም እያልኩሽ አይደለም። አዎ እኮ በቃ ምንድን ነው የምትፈልጊው?
እሷን ለማናገር ነው የመጣሁት።
እሷ ለማናገር
እኔም ስለማላገኛት አንተን ተከትዬ መጣሁ።
እሺ።
ምን ከእሷ ጋር ምን አለሽ ነው የምታናግረት?
ከህይወት እንድትወጣ ነው የምፈልገው። አንተን ችግር ውስጥ እያስገባች ነው። ለምንድን ነው የማይገባክ? ለምንድን ነው አይንህን የማገልጠው?
ምን አይነት ችግር ውስጥ አስገባው?
ሲጀመር ፍቅረኛ እያለሽ ምን አስፈለገሽ
እኮ? በቃ ተነገረሽ እኮ ጓደኝነት አለሽ አይደል?
አይደል? ጀመር የአንቺና የሱ ግንኙነት የጓደኝነት ምናምን ብቻ
ቤዛ በቃ ሌላ ቀን ታወሪያታለሽ። ቤዛ ሌላ ቀን ታወሪያታለሽ።
ምን ላድርግሽ?
በቃ ከሱ ራቂ።
አርቅም አልችልም።
ወደሽ
ትርቂያለሽ እኮ እሱ ያንቺ ሀሳብ ነው አልኩሽ።
ምንድን ነው የምትጨቃጨቁት እንዴ?
ምን ታመጫለሽ? አይደለም እንዴ? ምን ሆነሽ ነው? እያስፈራራችኝ እኮ ነው ያለችው።
አይ አትጨቃጨቁ
አላስፈራራሽም ብዬ ነገርኩሽ ነው
እኮ። እስቲ እኮ ምን ታመጫለሽ? እሺ አይሻለሁ።
ማመጣውንማ አሳይሻለሁ
እኮ አሳይኝ።
እኮ ለምን ትጨቃጨቁት ቤዚ?
እሺ አሳይኝ። በቃ አታውሪ፣ ችግር የለውም።
አንተ ዝም ማለት ትችላለህ። እሷን እያናገርኳት እኮ ወይስ ደበረህ?
ለምን ነው የማይደብረው?
አንተ ለምንድን ነው የማትነቃው? ማናት? እሺ እሷ ጓደኛክ ነች አይደለ? እና ለምንድን ነው ከሰው ጋር የምታጋጨክ?
ከአንቺ በፊት ስለሚያውቀኝ ነው።
ለምንድን ነው የማትከበሪው?
ከአንቺ በፊት እንዴ ያልተከበርሽው አንቺ ነሽ እኮ።
ፍቅረኛሽን ጎትተሽ ምናምን ከእሱ ጋር ለማስደበ እሱን ለማስደበ
ምንም እዚህ ጋር ሌላ ርዕስ ማንሳት እኮ አያስፈልግም አይደል?
ሌላ ርዕስ አይደለም ያለው ስላለው ነገር እያወራን ነው።
ቤዛ እኔ ጋር አይደል ፍቅረኛ
ፍቅረኛ አለሽ አይደለ? ለምንድን ነው የማትከበሪው? ለምንድን ነው ከእሱ የማትርቂው? ከይፋ ህይወት ውጪ
እኮ respect ይኑርሽ ለሰው ሲጀመር።
የምን respect? ለአንቺ respect ወይ ሞተሻል።
ኧረ ይፋ
ስርዓትሽን ያዢ። ከይፋ ራቂ። በቃ ትርቂያለሽ።
ይኸውልሽ አንተ ቤዚ ምን ላይ ስራ እየሰራሽ ነው? ይኸውልሽ ቤዚ ተረጋጊ።
የምታስንቀኝ በእናትህ
ቤዛ ምን አይነት ስራ ነው የምትሰሪው?
እሺ ከመሀላችን
እንዴ አሁንም ልመቻት ነው? ልትደባደቢ ነው እንዴ መጣሽ?
እኮ ነይ ነይ እና እኔና አንቺ እናውራ።
ተረጋጊ እንጂ ቤት
ኤፋ እያስመታኝ ነው እኮ እኔን አዋሪኝ። እሺ ነይ።
እንዴ ልትደባደቡ ነው እንዴ? አንቺ የሰውን ልጅ ልመች ነው እንዴ መጣሽው? ኧረ ኧረ ረፊ እንዴ በእግዚአብሔር ረፊ፣ አንቺ እኔን አታከብሪም እንዴ?
እኮ እሺ አክብሬማ
እኮ ዝም በይ። አንቺ ሰውን ልትደበድቢ ነው እንዴ መጣሽው? እ እኮ ለምን ሰው ስነ ስርዓት ይኑርሻ።
በስርዓት አልመታኋትም እኮ።
በቃ ይኸውልሽ ስነ ስርዓት ይኑርሽና በስነ ስርዓት
አልመታሁሽም፣ አልነካሁሽም እኮ።
እሱን አስይሻለሁ አልኩሽ። እሱ እዚህ አይደለም የምናወራው።
እሺ እናወራለን፣ ችግር የለውም።
በቃ ቤት ይኸውልሽ ተረጋጊ። አንቺ ስነ ስርዓት ይኑርሽ እንጂ ቤዛ፣ ስነ ስርዓት ይኑርሽ እንጂ እንዴ የሰው ልጅ ዝም ብለሽ ትመቻለሽ እንዴ?
የፈለግሽው ቦታ እናወራለን።
ክብር ይኑርሽ።
ለአንቺ አያስፈልግሽም።
ክብሬ ነው ዝም ያልኩሽ
ክብር
እኮ እንዳታወሪ በቃ ከዚህ በኋላ እኮ እንዳታወሪ እኮ እንዳታወሪ እሺ ከዚህ በኋላ።
ኧረ በእግዚአብሔር እንዴ
ነይ እዚህ አይደለም።
ኧረ በቃ ውጡና ተደባደቡ፣ ወደዛ ሄዱና ተደባደቡ። እኔ በሌለሁበት ተጠራሩና ተደባደቡ።
እሱ ምንድን ሲጀመር እሱ ፊት ለምን መጣሽ?
የትም አላገኘሽ እኮ ለዛ እኮ ነው። ስለዚህ
በቃ እኔ ቁጥሯን ሰጣትና ትደባደቢያለሽ። በቃ እንዴ አንቺ ደብሮ ክብር ማይኖርሽ እንዴ እኮ ስነ ስርዓት ይኖርሻ። በቃ
ችግር ውስጥ እያስገባች ነው። ልንገርህ፣ ችግር ውስጥ
ተከበሪ፣
ዝም እያልኩሽ ነው። በቃ እኔ ጋር ችግር የምገባው ቤቲ
እናንተ ደግሞ ችግር ውስጥ ስትገባ ቆሜ ማየት አልፈልግም እና ዝም ማለት አልፈልግም። አዎ እንዴ በሷ ምክንያት ደግሞ ችግር ውስጥ እንድገባ አልፈልግም።
ለምንድን ነው የሰው ልጅ የምመችው?
አልመታኋትም እኮ እየነገርኳት ነው። ምክር እየሰጠኋት ነው። አልመታኋትም። ይፋ
እንዴ በስመ አብ! የሰው ልጅ ዝም ብለሽ የሰው ልጅ ዝም ብለሽ ትመታለሽ? የሰው ልጅ ዝም ብሎ ይመታል እንዴ?
አልመታኋትም። ለምን ደግሞ አሰማኝ?
ከዚህ በላይ Okay፣ ልታደቢያት ነው ልፈለክቻት
አልመታኋትም። አዎ ከዚህ በላይ ላረጋት ነበር።
Okay፣ ስለዚህ በቃ ያው ሂጂላት፣ ሂጂ። ስነ ስርዓት
ግን በሷ ምክንያት ችግር ውስጥ እንድገባ አልፈልግም።
እኮ ስነ ስርዓት ይኖርሽ። በቃ እኔ ችግር ውስጥ የገባሁት
እና አንተ ችግር ውስጥ ስትገባ እኔ ቆሜ ማየት አልፈልግም።
አይመለከትሽም።
ለምን ደግሞ አይመለከተኝ? እኔ እኮ ነኝ
መፍትሄ አይመለከትሽም ማለት
በሷ ምክንያት ችግር ውስጥ እንድገባ አልፈልግም።
አይመለከትሽም።
ይመለከተኛል።
ኦ ሴትዮ ምን ትላለች? እግዚአብሔር አይመለከትሽም አልኩሽ።
ማለት ይመለከታት?
አዎ በቃ እሷ ናት ይመለከታል።
Okay፣ በሷ ምክንያት
ዝም ብሎ ሲጀመር የሰው ልጅ ዝም ብሎ አይመታም። ቤዛ እንዴ
አልመታኋትም። ከልክ በላይ ስለፈልፍ ነው በቃ ራሴ
ምንም አለፈለፈችም። አንቺ ነሽ እኮ ገና ካመጣጥሽ ወደ ስድብ የመጣሽው እንዴ?
እና ጎዳዋት
አይደረግም እንዴ? የሰው ልጅ አይደለሽ እንዴ? በስነ ስርዓት አውሪ መጀመሪያ ደረጃ።
ያስከፋክ አይደለ?
አዎ። ስለዚህ ሂጂ በቃ አንቺ አታስፈልጊኝም።
ይቅርታ
እኮ ሂጂ በቃ።
ሂጃለሁ።
ሲጀመር ነይ ነይ ልንገርሽ፣ ይኸውልሽ አንደኛ ነገር ልንገርሽ፣ በመጀመሪያ ደረጃ ልጅቷ እየጎዳችክ ነው ለሚለው አማርኛ ማለት ነው። ስሚኝ እንጂ ስሚኝ፣ ይኸውልሽ ከአንቺ በለጠ ህይወቴን ማንም ሰው አልጎዳውም። የጎዳሽኝ ስሚኝ እንዴ ስሚኝ፣ የተጎዳሁት ነው እንዴ? የተጎዳሁት ነው ያለው እንዴ? አልጎዳሁክም አትበይኝ። የተጎዳሁት እኮ እኔ ነኝ አይደል? So ህይወቴን የጎዳሽው አንቺ ነሽ። ከአንቺ በላይም የጎዳኝም ሰው የለም። ስለዚህ ይሄንን ልንገርሽ፣ አስረግጬ ልንገርሽ፣ አሁን ሂጂ በቃ ይኸውልሽ፣ ከአሁን በኋላ ደግመሽ ህይወቴ ላይ እንዳትመጪ በቃ አልፈልግም።
ማንኛውም ሴት መጣ አንተን
መጎዳትም ካለብኝ እኔ ራሴ እጎዳለሁ። አልፈልግም። በቃ ሂጂ። አልፈልግም እንዴ
እሺ ይፋ ግን ማንም ሰው መጥቶ ህይወቴን ሲረብሽ ማየት አልፈልግም።
እሺ እንኳን አልረበሽ፣ አይመለከትሽም።
ችግር ውስጥ እንድገባ አልፈልግም። አሁን ደጋግሜ እነግርሃለሁ።
አይመለከትሽም፣ አይመለከትሽም። ሂጂ በቃ። ችግር ውስጥ መግባት ካለብኝ እኔ ራሴ እገባለሁ። እንዴ ምን ትላለች? እግዚአብሔር